የምትሆኝ ነው ያልኩት። ሌላ ምንም አላልኩም። እኔ እሷን ባል አላየውም። ባየውም ደግሞ ከነ ማዳም በላይ ይበልጥም ያው እያየን ነው የምንሰራው። እነ ማዳም ቤት እኛ ብንሸፈን ደግሞም አላየሁትም።
አንቺንም ካመጣሽ የሚበልጥ ነው። እስኪ ከከሌ ያንሳል ወይ ከከሌ ይበልጣል። አንቺን ከወለደሽ የሚበልጥ ነው።
ተራ ተራ እኔ ያለሁት መጥበቅ ከሰራ ነው።
መርያም፣ እዚህ ቤት disrespect መደራረግ አይቻልም። መርያም፣ አንዴ ልንገርሽ፣ የእኔ ቤት ከሁሉም ቤት ይለያል። ከሁሉም ቲክቶክ ቤት ይለያል። ሌላ ቤት እንደፈለግሽ መናገር፣ ማንም ሰው እንደፈለገ ሌላ ቤት መናገር ከቻለ እዚህ ቤት የተከበረ ቤት ነው። በክብር ነው የምናወራው። ማንም ማንንም disrespect ማድረግ አይችልም። ስለዚህ ተከባብረን እናወራለን። ማንም ማንንም እከሌ ከከሌ ያንሳል እከሌ ልናወዳድር አይደለም እዚህ ጋር ያለ ነው። ችግራችንን ልንፈታ ነው እዚህ ጋር ያለ ነው። ስለዚህ ተከባብረን ነው የምናወራው። ሌላው እንዲያከብረን እኛ ማክበር አለብን መጀመሪያ። ስለዚህ ተከባብረን እናውራ። እሺ መርየምዬ please በክብር አውሪ። Thank you። ጀምሪ። አሁን የኔ የመጀመሪያው ጥያቄ አንቺ ሙኒት ጋር ኢቃማ ለማሰራት ተነጋግራችሁ ነበር ወይ? ከሱ ጀምሪልን ከመጀመሪያው።
በመጀመሪያ ስሄድ ከኮንትራት ቤት የት ገባሁኝ? ኦንላይን እነማ ቤት ባባና ይሄ ማነው ስሙ ኤሚኬ አሉበት ቤት ማለት ነው። ምክንያቱም እዛ ላይ ነው ስራ የሚሸኙት፣ እንደዚህ እቃማ ያለው የሚሰራበት ምናምን እዛ ላይ ነው እኔ የማውቀው ማለት ነው። ከዛ እዛ ገብቼ cancellation አለኝ፣ ፓስፖርት አለኝ፣ አዲስ ነው ከኮንትራት የወጣሁት። የምፈልገው በቢሮ ስራ መግባት ነው ብዬ ስጠይቅ ሙኒት አለች አሉና ነገሩኝ። እሺ ያገናኙኝ ስል እሷ ራሷ በ inbox ቁጥሯን ላከችልኝ። አለ receipt ኡ እንትን አንስቼዋለሁ፣ ቀርጬዋለሁ። ላከችልኝ። ስትልክልኝ ያን ቁጥር በዋትሳፕ ሰጀልኩ፣ ነገርኳት፣ አናገርኳት፣ ተነጋገርን። የምትፈልጊው በኤምባሲ በማን በ مكتب ስራ መግባት ነው ወይ ኮንትራት ስትለኝ፣ አዎ ግን ከ1500 በታች አልገባም። አሁን ኮንትራት ቤት የሰራሁት 1500 ነው ስላት እስከ 1500 ይገኛል፣ ግን ሙሉ በሙሉ 1500 ትሰሪያለሽ ብዬ አልደመድምም። እስከ 1400 ትቀጠሪያለሽ። ልጅቷንም እዛ مكتب የምትሰራውን አናግሪያት 1000 እስከ 1400 ትገባለች ብላለች አለችኝ። እንደዚህ ከገባው እሺ፣ ግን እኔ 1500 መስራት ነው የምፈልገው። ካልሆነ ደግሞ ይሁን እሺ 1400 መግባት አለብኝ፣ ከዛ በታይ መግባት ግን አልፈልግም ስላት ነይ አለችኝ። እሺ አልኳት። በአምስተኛው ወር በ18 በእንግሊዝ ማለት ነው፣ በዛ ሀገር አቆጣጠር በአምስተኛ ወር በ18 cancellation ን ተቀበልኩ።
በዚህ ዓመት መርየም 2025 ነው።
አዎ።
እሺ፣ 18 አምስተኛ ወር 2025 cancellation ሽን ተቀበልሽ። እሺ።
ከዛ እሷን ያናገርኳት ልክ cancellation ልቀበል ተነጋግሬ ጨርሼ ከ مكتب ኤ ጋር ከሁሉም ጋር ዛሬ ልቀበል እንደ ትናንትና ነው ያናገርኳት። ተቀበልኩ። ተቀብያለሁ አልኳት። ሰኞ ቀን እሑድ ተቀብዬ ማለት ነው በ18 ስላት ላኪልኝ አለችኝ። የተላላክንበትም አለ ያወራንበትም አለ። አሁንም ስትለይ ላኩላት።
ቪዲዮሽን አብሪ። በጣም ጫጫ ኢጃዛ ቤት ነሽ?
አይደለሁም። ስድስት ሆነን ነው የምንሰራው። ቆይ ዝም ብሎ
በጣም ጫጫታ አለ። ጸጥ ያለ ቦታ መሄድ ትችያለሽ? ጸጥ ያለ ቦታ መሄድ ትችያለሽ መርየም?
የእረፍት ሰዓታችን ስለሆነ እንጂ ኢጃዛ ቤት አይደለም፣ ስራ ቦታ ነው።
አዎ ገባኝ። ግን ሌላ ክፍል የለም ጸጥ ያለ ቦታ ሰው የሌለበት ካለ፣ ከሌለ ግን
መጅልስ ማዳም መጅልስ ሄጃለሁ ደግሞ እሷ
ማዳም መጅልስ። ጥሩ ጥሩ። እሺ። እሺ መርየም።
ከዛ እሑድ ቀን ተቀበልኩኝ፣ ተከነሰልኩኝ። ሰኞ ቀን ላኩላት። እሑድ 18 አምስተኛ ወር ሰኞ ቀን ላኩላት። አየች። አዎ cancellation ነው ትክክለኛ ነው አለች። ፓስፖርትንም ላኩላት። አየች። እሺ ትክክለኛ ነው። አሁን እኔ እንዴት ልምጣ ስላት እቤቴ ነው የምትመጪው፣ ከዛ مكتب ነው የምወስድሽ። እኔ مكتب የለኝም ግን የራሴ እህት مكتب የምትሰራለች አለችኝ። እሺ አልኳት። ልምጣ በታክሲ ጠልቤ በ sharing ወይም ደግሞ በራሴ ያኔ በእኔ በራሴ ከፍዬ ልምጣ ወይ ስላት፣ አይ እኔን ነው የሚመለከተው፣ እኔን ነው የሚመለከተው፣ እኔ ከፍዬ ነው የማመጣሽ፣ እኔ አመጣሻለሁ በራሴ ከፍዬ አለችኝ። እሺ አልኳት። ታክሲ መጣ ላከችልኝ። በዛ ታክሲ ሄድኩኝ ለቤቷ።
ሰኞ ዕለት ማለት ነው። ሰኞ ወይስ ማክሰኞ?
እሮብ።
እሺ።
21 ይሁን መሰለኝ ቀኑ።
በቃ 21፣ 18 እሑድ ስለነበረ ሮብ 21 ታክሲ ልካ ቤቷ ወሰደች።
18 የተከነሰልኩበት ቀን ነው። Cancellation ም አለ።
18 እሑድ ተከነሰልሽ። 19 ሰኞ cancellation ሽን ፎቶ ላክሽላት። አዎ cancellation ነው አለችሽ። ሮብ በ20 እንትን ላከችልሽ። በ21 ሮብ ታክሲ ልካልሽ ወደ ቤቷ ወሰደች። እሺ።
አዎ፣ ሮብ ሄድኩኝ። የሄድኩት ዙሁር ላይ ነው። ከዛ አረፍኩ ቤቷ። ማሻላ ገባው። እኔ እንዲያውም የመሰለኝ እዛ ቤት የምቀጠር ነበረ፣ እሷ ቤት ማለት ነው። ገባው፣ ማሻላ ነው። ሰራተኞች አሉ። ተቀበሉ፣ ተቀበለችኝ። እሷን አላገኘኋትም። ልጆች ተቀበሉ። ገባው ማረፊያ ቤት አረፍኩ። በኋላ مطبخ አገኘኋት ኩሽና ውስጥ ተሰላለምን። እኔ እሷ ናት ብዬ አልጠበቅኩም። አስሬ ስንት ልጆች አሏት እያልሽ ሁሉ ጠይቀሻል ትላለች። እኔ በዛ ሰዓት እኔ እኮ አልኳቸው እዛ የሚሰሩትን አበሻዊ ማለት ነው ሙኒትን ጠብቀው ስታወራ የሆነ ያለ አይደል ገና ምንም እንትን ያላለች ነበረ ስላቸው ኧረ አሏት ልጆች ሲሉኝ ያውም ልጆች ስንት አሏት አልኩኝ። እንግዲህ ይህንን ነግረዋት አስሬ ስንት ልጆች አሏት ብለሻል አለ። ይሄ ደግሞ normal ነው። ጠየቅኩኝ። ያው ጠይቄያለሁ፣ ውሸት አይደለም። ይህን ያልኩት ደግሞ እኔ ስላልመሰለኝ ነው። በምታወራኝ ጊዜ በአካል ሳላያት ልጅ ያላት ስላልመሰለኝ እዛ ይሄ ልጆች አሏት ብዬ ነው የጠየቅኩት። ይህን ብለሻል ብላ ቁም ስቅሌን አሳጣችው። ይሄ ደግሞ ነው።
ያቆምነው ቦታ መጣሽ፣ ሮብ ቤቷ መጣሽ እና
አዎ፣ ከዛ አረፍኩኝ። ሮብ ለታ ዙሁር ላይ ነው የሄድኩት። ከአሱር በኋላ ወደ መግሪብ እየተጠጋ ይዛ ሄደች፣ مكتب ማለት ነው ቢሮ።
እሺ።
እዛ ይዛ ሄደች። ፓስፖርቴን ሰጠዋት። እንትኔ cancellation ኔ ከስልክ ላይ ነው። ሰዎችም በስልክ ነው የሰጡኝ፣ ለእሷም በስልክ ነው። እዛም ሄጃ ደግሞ በስልክ ነው እንጂ በእጅ አይደለም። ወረቀቱ ከሰዎች ጋር ነው።
ምንም ምንም target ኡ ሞልቶ ነው።
ከዛ ሄድኩኝ ቢሮ አገናኘችኝ። ተነጋገርን። ከቢሮ ስነጋገር ከተገኘ ነው በ1500 የምትገቢው፣ ከተገኘ ነው በ1400 የምትገቢው ብለው ሲሉ አይ ድምፅ አለኝ እኔ record ሲሆን ሲሆን በ1500 እስከ ዛሬ በሰራሁበት ኩንትራት ቪዛዬም ላይ ያለው 1500 ነው የሚለው። ካልሆነ ደግሞ ከባሰ ከባሰ ከ1400 በታይ ግቢ እንዳትሉኝ አልገባም አልኳቸው። እሺ አሉኝ። አስረክባኝ እሷ ወደ ቤቷ ተመለሰች። مكتب ወስዴ ማለት ነው። ከዛ አስረክባ ተመለሰች። መሽቷል ሰዓቱ። እነዛ مكتب ያሉት ያው ሰዓታቸው ደርሷል። እየመሸ ሄደ። ቀኑም ትንሽ ነው የቆየሁት። ይዘውኝ ቤታቸው ሄዱ። ቤታቸው እንደ ሰራተኛ ሰራተኛ ጋር አደርኩ። በማግስቱ ሄድን ተመልሰን ወደ مكتب ማለት ነው። እዛ مكتب ስንሄድ ማዳም መጣች። እኔ በ طباخة ነው በምግብ ማለት ነው። ማዳም መጣች፣ طباخة የምትፈልግ ጠሩኝ። ሄድኩኝ። ጠርተው ስሄድ አነጋገርኳት። አይ እኔ ሙሉ طباخة ነኝ፣ full طباخة ነኝ። እኔ በደንብ ነው የምሰራው፣ ሰርቻለሁ። እዚህም አመት ኢማራት፣ ሌላም ሀገር ሰርቻለሁ፣ ሳውዲ አረቢያ። ስለዚህ እኔ በ1200 አይደለም የምሰራው ስላት ማዳሚቱን ሳነጋግራት አይ ይሄ ከሆነ አልፈልግም ብላ ሄደች። ከዛ ምን ብላ ነው የሄደችው ስትለኝ ለብቻችን ነበር ከማዳሟ ጋር አውሩ ብለው ያስቀመጡ። ምን ብላ ተመለሰች ሴትዮዋ ስትለኝ መክተቢቷ ከ1200 በላይ አልከፍልም ብላ ነው። እኔ ደግሞ እናንተ ባነጋገራችሁኝ ከሆነ 1500 ነው፣ ካልሆነ ደግሞ 1400 ነው። ከ1400 በላይ አልቀጠርም ስላት አልፈልግም ብላ ሄደች አልኳቸው። ተቆጡ። ለምን ብለው ማለት ነው።
ማለት ለምን በ1200 አልተስማማሽም ብለው?
አዎ፣ ለምንድን ነው እንደዛ ብለሽ ብለው ተቆጡ። ሲቆጡ አይ በዚህ ከሆነ እኔ አልስማማም፣ እውነቴን ነው የምላችሁ፣ በዚህ ከሆነ አትጥሩኝ፣ ተቀምጬ እኖራታለሁ፣ ቆያታለሁ፣ ወይም ደግሞ ወደ ቦታ ወደ ሙኒት ትመልሱኛላችሁ እንጂ record ኣችሁ አለ ከሆነ ካገኘንላት 1500፣ ካጣን ደግሞ በ1400 እናስገባታለን የሚለው record ስላለ እኔ ለምን ብዬ ነው 2 አመት ኮንትራት 500 ሰርቼ እንደገና አሁን እናንተ ጋር ንጹህ cancellation እና ንጹህ ፓስፖርት ይዤ መጥቼ ከኢትዮጵያ ሳታመጡ በነፃ አግኝታችሁ ለምንድን ነው እንደገና ዘቅዝቄ 1200 የምሰራው አልኳቸው። እሺ እሺ ብለው መለሱ። የተቀመጥኩ ከሰራተኞች ጋር። በኋላ ደግሞ ማታ ላይ ሌላ ማዳም መጣች። ተጠራሁ፣ ሄድኩኝ። እሷን ሳናግር ከእነሱ ጋር አብረው አረጉኝ። እንደ መጀመሪያዋ ለብቻችን አልተውንም፣ አንድ ላይ አረጉኝ። ሁሉም አንድ ላይ ማለት ነው። እነዚያም مكتب የሚሰሩትም እኔና ማዳሚቱም አንድ ላይ ቁጭ ያሉ ወንበር ላይ ስንነጋገር የምትችለውን ምግብ ለእኔ ትንገረኝ አለችና ታስረዳኝ አለችና ሳስረዳት እነሱ ያችን የመጀመሪያውን ስለመለስኩባቸው እሷን እንዳናግር አልፈልጉም፣ አፋፌን ይሉኛል። እኔ አፋፌን ብትሉኝ ምንም አልመለስላችሁም። በገባችሁ ቃል መሰረት እኔም ደግሞ ካልገብታችሁ ቃል አስገብታችሁ ቃል አስገብታችሁ በመጥቶ መሰረት ብቻ ነው ተነጋግሬ ስራ የምሄደው። ከዛ በታች አልሄድም። ከ1400 በታች ሲሆን ደግሞ በ1500 ነበር የምታስገቢ ስላቸው አፋፌን ነው የሚለኝ ሴትዮዋን እንዳላናግር። ከዛ ሴትዮዋ ምን አለኝ፣ በቃችሁ እሷ ታናግረኛለች እና ሳናግራት ሴትዮዋ እሷም እንደዛው አለች። እኔ ከቢሮ ህግ ውጭ ለምንድን ነው 1400 የምከፍለው? 1200 ነው የምከፍለው አለች። አይ አልፈልግም አልኳት። እኔ አዲስ ከኢትዮጵያ አልመጣሁኝም። አዲስ የምታስተምርኝ አይደለሽም። በ confidence እችላለሁ። የምችለውን ምግብ ይኸው ነግሬሻለሁ። ወደሻል ምግቤን፣ ከወደድሽ ደሞዜን ደግሞ እነሱ ከተነጋግሬ የጨረስኩን ነገር ስለሆነ እኔ ከዚህ በታ አልሄድም ስላት፣ አይ እኔ ደግሞ ከቢሮ ህግ ውጭ አልፈልግም አለች። ከዛ ቀወጡት፣ ተጣላን ከአንደኛዋ ጋር። አትጨማለቂ አንቺ እንዳልሽ ነው እንደ 1400 1500 እያልሽ የምትይው፣ አትጨማለቂ፣ ስራ አታበላሽ አለችኝ አንደኛዋ። እኔ አልጨማለቅም፣ በሚጨማለቅ ምናልባት እስቅ ይሆናል። ይሄ እኮ የተነጋገርነው ቃል ነው፣ እንደሱ አትይኝም አልኩኝና አንድ ሁለት አንድ ሁለት የአበሻን ታውቂያለሽ ተነጋገር ሰደቡኝ። እነሱም እኔ እኮ በነፃ ከዚህ ጋር ያገኛችሁኝ እንጂ ሙኒት ያመጣችኝ እንጂ እናንተ ከኢትዮጵያ ጠልባችሁ ያመጣችሁ ቪዛ ገዝታችሁ ትኬት ቆርጣችሁ ያመጣችሁኝ እስካልሆናችሁ ድረስ ከቃላችሁም ውጭ አልገባም ስራ ከተባባልነው ውጭ እኔ ከተዋዋልነው ውጭ እንደገናም ደግሞ እንደዚህ እየሰደባችኝ እንደዚህ እያንከላፈታችኝም ደግሞ አልፈልግም። በቃ ሙኒትን ጥሯት ትመልሰኝ ቦታ ያልኳቸው። ከዛ ለሙኒት ተደወለላት፣ መጣች። ነይና ውሰጅልን እኛ አንችልም፣ እሷን ነይ ውሰጂ ነው ያሉ። በቃ እንደዚህ ቀጥታ ምንም እኮ አላልኳቸውም። ለምን በ1200 አልገባም ብቻ አልሽ ነው በቃ። ለምን እኛ ባልነው አትገቢም፣ ለምን customer ኣችን ይመለሳል ነው። እኔ ደግሞ አልፈልግም። ያንንም ደግሞ ቀድሜ ገና ወደ ሙኒት ከመሄደ በፊት ተነጋግረናል አለ ድምፁ record ኡ ማለት ነው ማስረጃ። ከዛ መጣች። ስትመጣ ምንድነው ጸቡ ስትል እንዲህ እንዲህ ነው እንዲህ እንዲህ ነው እንደገና ደግሞ በጣም ነው የምትናገረው ምናምን አሉ። እኔ እነሱን አልተናገርኳቸውም። አሁን ለማዳሚቱ አስረድቻት እንደማልሄድ ነግሬያት ተመልሳባቸዋለች። እነሱንም ደግሞ ከዚህ በታ አልገባም ብያቸው አስረድቻቸዋለሁ። ሌላ ምንም አላልኳቸው። አትጨማለቂ ያሉኝ እነሱ እያሉ ሆነው ዝም በይ አለችኝ አለች ባለመክተቧ። አላልኩሽም፣ እኔ ነው ዝም በይ ያልሽኝ ማዳሚቷ ጋር ሳወራ አንቺን አላልኩሽም። አንቺ መብትሽ ነው፣ ቢሮሽ ነው ማውራት መብትሽ ነው አላልኩሽም ስላት ብለሻ ብላ ግግም አለች። ስትል ይከፈት አልኳት። ካሜራ ካሜራ አላቸው አይደለ? እኔ ካልኩሽ ይከፈት ስላት አልከፈቱም ካሜራ። ሙኒት ያዘችኝና ተመለሰች። ከዛ ሙኒት ሰደበቻቸው። እኔ እኮ ያገኘኋት አምናኝ የተሻለ አገኛለሁ ብላ ወደ ተሻለ ቦታ እንዳደርሳት አምናኝ ቲክቶክ ላይ አግኝታኝ በሰው ላይ አምጥቼ ለእናንተ ብሰጣችሁ ለምንድን የተሳደባችሁ ብላ ሰደበቻቸው፣ ተቆጣቻቸው። ለምንድን ነው ሰውን የምትሳደቡት? እኔ የተጎዱ የሚሰደቡ የሚንከላፈቱ ልጆችን እኔ ከእንትን እያወጣሁኝማ በእኔ የመጣችኋል ለምን ሰደባችኋት? አለኝና ተቆጣኝ። ያዘችኝና ተመለሰች ወደ ቤቷ ማለት ነው። በማግስቱ ዛሬ አምጥታኝ ሮብ ሐሙስ ነው ይሄ ነገር። ከዛ ይዛ የተመለሰች ቤቷ ሄድኩኝ፣ አደርኩኝ አርፌ። ጅሙዓ ዕለት ሌላ ጅሙዓ ዕለት አሁን ይሁን ሐሙስ ዕለት አሁን ይሁን እኔ እንጃ፣ ሐሙስ ዕለት አሁን ይሁን ጅሙዓ ዕለት ለሐሙስ ያመጣችለት መስቷል። በማግስቱ ነው እና ልውሰድሽ ሌላ ቢሮ አለች። አይ ሙኒትዬ እኔ በጣም ነው የወደደች፣ በጣም ነው የወደድኳት። እሷም ትናገር እዚህ ጋር የመረቅኳት ምርቃት ማለት ነው። እንደውም ምንድን ነው ያልኳት የማትረሳው ቃል፣ እኔም የማረሳው ቃል፣ ሰራተኞችም እየሰሙ ያዘኑባት ቃል፣ እኔ ዱባይ ውስጥ እየዞርኩ ቤቱን ሁሉ ባንኳኳ እንዳንቺ አይነት መልካም አገኝ አይመስለኝም ነው ያልኳት። ይኸው አለች፣ የኔም ምላስ አለ እሷም አለ። ከዛ አይዞሽ አብሽር አለች። ከዛ እሽት አልኳት። በማግስቱ እኔ አልሄድም ሌላ ቢሮ ሙኒት ታዲያ እንዴት ነው ስትለኝ ታሪኬን ቀይሬያለሁ አልኳት። መንገድን ቀይሬያለሁ፣ ሀሳቤን ቀይሬያለሁ ስላት ምንድን ነው የቀየርሽው ሀሳብ ስትለኝ በግል ያሰሪልኝ እኔ እንደገናም ኮንትራት ገብቼ ከመማቀቅ ይህንን አጋጣሚ ጥሩ መንገድ አግኝቻለሁ። አንቺም ደግሞ ስታመጭኝ مكتب እንደሌለሽ ብትነግሪኝም እንደዛ አልመሰለኝም። እንደዚህ ኃላፊነት ያለሽ ነበር የመሰለኝ። ግን ኃላፊነቱ የሌሎች مكتب ሰራተኞች እስከሆነ ድረስ ይሄ ነገር የሚሆን አይደለም። ሌላም ጋር ብትወስጂኝ ያው ነው። ስለዚህ ልቀይረው መንገድን፣ አንቺ ከቻልሽ በራስሽ በአንቺ፣ ካልቻልሽ ደግሞ አንቺ በምታምነው አንቺ በምታውቂው ID አሰርልኝ አልኳት። ትችያለሽ አለች። አዎ አልኳት። እሺ አለች እና መኪናዋን ቀስቅሳ ነበር ይዛ ልትሄድ ቀረች ቀረች። ግን እምነግርሻለኝ ልጆችን ቁጭ አድርጌ ሰራተኞችን አበሻዎችን እምነግርሽ እምመክርሻለኝ በኋላ ስመለስ አለች እና ወደ ቤት ገባች። እሺ ትመክሪኛለች፣ ችግር ካለ ከባድ ችግር እመለሳለሁ ወደምትይ፣ ቀላል ከሆነ ደግሞ ወደ ቀላሉ እገባለሁ። ችግር የለም። አንቺ እንዳልሽኝ እኔ አንቺን አምኜ እንደ እናቴም እንደ እህትም እንደ ትልቅ እህቴ አድርጌሽ መጥቻለሁ። አንቺ ባልሽ መንገድ አልኳት አለች ይኸው እዚህ ጋር። እኔም ደግሞ ነገ ምላሴ ትያዛለች። ልጆቿም አሉ ቤት ውስጥ የሚሰሩት። እሺ ተባባልም። በኋላ ላይ አርፋ ምን ብላ ቆይታ የት መሄዳ የሚሆን ቤት ውስጥ ሆን እኔ እንጃ። መጣች፣ ጠራችኝ። ነይ ላናግርሽ አለችኝ። ኢቃማ ሲሰራ ጥቅምም ጉዳትም አለው አለች። ጥቅምም አለ ጉዳትም አለ። ይህንን ብትጎጂ ጉዳቱን ልትችይ፣ ብትጠቀሚ ጥቅሙን ልትችይ ነው ወደ ኢቃማ ማሰራት ሲገባ ስትለኝ ችግር የለውም ጉዳቱን ይህን ክፉ ነገር የሚጥል ላይ መቼም አትጠይኝም ስላት አልጥልሽም። እንደውም እኔ ጥሬ ግሬ ህይወቴን እንደቀየርኩት እንድትሆኝ ነው ማድረግሽ። ጓደኛ አለች፣ በእሷ ላይ ተጋግዘን እኔ በራሴ ጭራሽ እንደ ራሴ እኔ የወጣሁትን ጥሬ ግሬ እዚህ የደረስኩበትን እንትን እድል እንድታገኝ ነው ማደርግሽ። አይዞሽ አለችኝ። እሺ አልኳት። ጨረስን። እዚህ ጋ ለምን ኢቃማ ለማሰራት በራሷ ታሰራው በሌላ ሰው አላውቅም። ከዛ በማግስቱ ታዲያ እንዴት ነው አሁን ይልኩልሻለሁ ቤተሰቦች፣ እዚህ ጋር ብር የለኝም እኔ ወደ ኢትዮጵያ ልኬዋለሁ። ኮንትራት ቤት ስሰራ እኔ ብር አልይዝም፣ ከውጭ ዜጋዎች ጋር ስለምሰራ እፈራለሁ። ቶሎ ነው የምልከው ስላት እሺ እንዴት ነው ስትለኝ ከኢትዮጵያ አስመልስልሻለሁ፣ ሳስመልስልሽ apply የምታስደርግበት ነው ስላት በስንት ነው ደግሞ የተነጋገርነው? አሁን 8500 አለች። لا 8000 ነው የተነጋገርነው። ይህንን መቼም አትክድም። 8500 ነው የሚሰራው ስትል 8000 እኮ ነው ሰው ሁሉ የሚያሰራው ስላት እሺ በቃ አንቺ ድርቅ ያልሽ ነሽ እሺ አለች። እሺ ተባባልን። ከዛ apply የምታስደርግበትን አሁን ላምጣና ላስገባልሽ ከኢትዮጵያ ላስመጣልሽ apply አስደርግልኝ። ከዛ በኋላ apply ካስደረግሽልኝ በኋላ ልክ ሰው እንደሚያሰራው ማለት ነው። አንዱ አይከፈልም። መጀመሪያ apply ማድረጊያ ይከፈላል። ከዛ ለሁለተኛው ደግሞ መጨረሻ ይከፈላል። ይሄ እኔና የእሷ ብቻ አይደለም የሁሉም ህግ ነው። ከዛ እሺ ተባባልን።
ማስረጃ መርየም ማስረጃ ታቀርብልናለች። ምክንያቱም እኔ አህመድን ስታመጣልኝ አይ ጊዜ 8000 ድርሃም ነው በአንድ እየከፈልኩት። ስለዚህ
እኮ እኔም እኮ 8000 ድርሃም
እኮ አንቺ የ apply ማድረጊያው 150,000 ልትከፍይ መስማማታችሁን ማስረጃ ታቀርብልናለሽ። እሺ እንደዛ ቃል
ያንማ ተስማምተን ሰጥቻታለሁ። ያንን ምሳሌ አለ፣ ማስረጃ አለ፣ receipt ኡ አለ።
በዛ መስማማቷን አይ በመጀመሪያ ክፍያ ሙሉ ሳትከፊ process ኡን ለመጀመር መስማማቷን ማስረጃ ታቀርብልናለሽ።
ያማ የላኩበት ነዋ። ልኬላታለሁ እኮ ያን ተስማምተን መሬት ሸጠው ወንድሞቼ እንደምሞላላት እሷ ደግሞ ያንን apply እንዲህ እንደምታስደርግበት ያንማ ጨርሰናል እኮ እኔና እሷ ተናግራለች።
ሳይሞላ ሙሉን ሳትከፊ process ኡን ልጀምር ተስማምታችኋል። እሷ ያለችው 150,000 ከፍለሽ ከዛ ሙሉን እስክታስገቢ ጠብቃ ልክ ሙሉ ሲገባ process ኡን ልጀምር ነው።
لا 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 አይደለም። በዛ ልጀምርልኝ በ150,000 ከኢትዮጵያ ባስገባውላት apply ታደርገውና ትጀምረውና እኔ ደግሞ ሲጀመርልኝ ቀጣዩን የሚጨመረውን ልጨምርላት።
ወንድሞችሽ መሬቱን ሽጠው ሲጨርሱ ልትጀምር
እኔ እንደዛ ብያታለሁ። መሬቱን ሽጠው ወንድሞቼ ሲጨርሱ ብላትም እሷ apply አድርጋ በሳምንት የምጠይቀኝ በ10 ቀን እሰጣት ነበር፣ ግን አልጠየቀችኝም። ስራ ነው ያስገባቸው ኮንትራት።
ቆይ ቆይ አንዴ እንትን ያንን ያወራችሁት በ voice ነው?
لا በእንትን ያወራንም ይሄን ያወራን ቁጭ ብለን ከልጆቹ ከሀበሻዎቹ ልጆች ጋር በአካል ነው የሰጠኋትም የላኩላትም እኮ።
ለምን እሷ በእኔ ህግ አለች። በእኔ ህግ ሙሉ ክፍያ ካልተፈጸመ process አልጀምርም። እሷ 150,000ውን እንኪ ያዢና ወንድሞች መሬት ሽጠው ሲልኩልኝ ብሩን ሙሉን ስከፍልሽ ትሰሪልኛለሽ ነው የተስማማችሁት?
አይደለም አይደለም። ይህንን ብላ ካመነችበት ትመንበት እንጂ ላይ ይሄ አይደለም የተባባልነው።
ይኸውልሽ ሀቢባ፣ እዚህ ጋር የተነጋገርነው correction እየሰጠው ልለፍ። እሺ፣ ከእንትኑ ጋር ከቢሮ ጋር ልጀምር ጀመር። እኔ እና እሷ ስናወራ ቢሮ የለኝም ወይም مكتب የለኝም የሚል ነገር አላልኳትም። የወሰድኳት sharing የነበርኩበትን ነው ማለት ነው። አሁንም እንዳለ ነው። Sharing ኡ ጋር ወሰድኳት። ሁሉን ነገር ሰጥቼ አስረክቤ እኔ ተመለስኩኝ። የተፈጠረው ተፈጠረ። እሷም እንዲህ ትላለች፣ እነሱም የሚሉት ነገር አለ። በቦታው ስላልነበርኩ ግን ቢሆንም ማንም ማንንም ማስገደድ አይችልም። ስለዚህ ለምን አስገደዳችሁ ብዬ ተነጋገርን። ይዣት መጣሁ። በማግስቱ የራሴ ቢሮ የእኔ ልጅ ተቀጥራ የራሴ የቀጠርኳት ልጅ ያለችበት ብቻዋን ያለችበት እዛ የሚያስገድድ የለም፣ የሚያዋክባት የለም። ለዛ እዛ ልወስዳት ስል no ሙና፣ እኔ የምፈልገው ያው እንዳለችው እንትን ነው። መጀመሪያ ምን እንዳልኳት ልንገርሽ። እንደዛ ከሆነ ስትመጪ የመጣሽበትን 350 ድራም ለእኔ ትከፊኛለሽ፣ የታክሲውን ማለት ነው። አሁን እሷ ተጠቃሚ እንጂ እኔ አይደለሁም ተጠቃሚ። ተጠቃሚ የምትሆነው ደግሞ መሆን የነበረው በነፃ መታለች እኔ ጋር ወስጄ ለ customer ስሰጣት ተጠቃሚ ነኝ፣ በነፃ ሙሉ ተጠቃሚ። Even ታካፊኛለሽ ወይ ብላ ጠይቀኛለች። ከምታገኙ ብር ላይ ምንም ስላላወጣሽብኝ ታካፊኛለሽ ወይ ስትል እኔ እንዲህ አይነት ነገር እንዳለ አላቅም። 2 ዓመት ግን ኃላፊነት እወስዳለሁ ለአንቺ ብያታለሁ። ከዛ ቁጭ ካልን በኋላ ገባውኝ ውስጥ እንዳለችው ለእሷ ስል ነበር ቢሮ ላደርሳት የተነሳሁት። አርፌ መጣሁኝ። ጥቅምና ጉዳቱን ስትልሽ እንድታድጊበት እንደኔ ጥረሽ ግረሽ እንዳለችው ማለት ነው። እኔ የደረስኩበት እንድትደርሺ አደርጋለሁ፣ እኔም አግዝሻለሁ። ነገር ግን ID ሰርቶ ደግሞ ስራ ማጣትም እንዳለ አሁን በእኛ በሌሎች ልጆች እየተፈጠረ ያለው ይሄንን ሁሉ አስረድቻት፣ አይ ID ID አለች። ID okay 8500 እንግዲህ አስቀንሳኝ ከነበረ አላስታውስም፣ ከሆነም ምንም ችግር የለውም። ያው የኔ ትርፍ ቀርቶ ማለት ነው። ምክንያቱም በራሴ አይደለም ID የማሰራው፣ የሰው ቤት የ housemaid ID ባሰራላት ምንም ነገር አይጠቅማትም። እኔ ልላት እችላለሁ፣ ያንን offer መስጠት እችላለሁ። ግን ያው የ company ID እንደሚሰራላት እና ይሄን ጨርሰናል። ሌላው እዚህ ጋር ስንነጋገር አሁን እሷ እዚህ ጋር ምንድን ነው ያለችው? 150 አሁን ይገባል፣ መሬቱን ሽጠው ሌላውን ያስገባሉ ነው እንጂ ያለችኝ በ150 ጀምሬ አላለችኝም። ብትለኝም አስቆማት ነበር። ሲጀመር ሙሉ ብር እንደማይገባ እያለ ሆን ብላ እንደያዘችው ባቅ ኖሮ አልሰራም። 150ውን ታስገባለች። እኔ ከፈለግኩኝ እኮ በ3 ቀን ወይ በ4 ቀን የሚያልቅ ጉዳይ ነው። ግን አንቺም አይተሸዋል። Urgent ሲሆን urgent ነው። ነገሮቼን ትዬ ቷቷቷ አድርጌ ማስጨረስ እችላለሁ። አንዱን በአንዱ ከመጠበቅ በ urgent እያስገባው ማለት ነው። ያንን ስለማቅ በቃ እስኪመጣ ጠብቃለሁ ብሩን። እስገዛ ስራ ሊሂድም ብላ የጠየቀችኝ እሷ ናት እንጂ እኔ አይደለሁም። በዚህ አጋጣሚ ስልክ ተደወለ፣ በፈቃደኝነቷ ሄዳለች። አሁን ትቀጥል።
አሁን ያቆምሽው መርየም ኮንትራት free visa ልሁን ብለሽ እሷም እሺ ብላ free visa ጥቅሙና ጉዳቱን ቁጭ አርጋ አስረዳችኝ። Free visa ከሆንሽ ስራ አጥተሽ ልትቀመጭ ትችያለሽ፣ ወይንም እንደ እኔ ህይወትሽን ልትለውጪ ትችያለሽ አለችኛልሽ። ከዛም በኋላ 150,000 በኢትዮጵያ አስገባሁላትኝ። የቀረውን ወንድሞቼ መሬት ሽጠው እስኪከፍሉ ድረስ ብለሽ እሱ ጋር ያቆምሽው ጨርሽ። አሁን አንቺ ታረክልሻለሁ እኔ።
እሺ ሀቢባ፣ ያኔ ያን ጊዜ ወንድሞቼ መሬት ሽጠው ልጨርስላት እንጂ ወንድሞቼ መሬት ሽጠው እስኪልኩላት ድረስ እስካመጣላት ድረስ ልትጠብቀኝ አይደለም። ከካደች በምንተማመነው እንተማመናለን። እኔ ግን አልክድም። 8500 ያለችውን ደግሞ በአፏ አዎ ብላለች። አልክድም። እኔ በእውነቱ መጥቼ ብሩ ይቀራል ሀቀኛ ካልሆንኩኝ እንጂ ዋሽቼ አልመጣም። 500ውን ቀነሰችልኝ። ቀንሸልሻለሁ። የማሰራልሽ እኮ የ housemaid የማዳም ቤት ስራ አይደለም፣ ውጭ የ company ነው። ስለዚህ ውድ ነው። ግን ቢሆንም እኔ እንደ ራሴ ነው ማይሽ፣ ቀንሸልሻለሁ 500 ብላ ስምንት አረገችልኝ። ይህን ክጃለሁ ካለች እንግዲህ ያው እሷ ታውቃለች። እኔ ግን አልክድም። ይሄን ያለችን ቢጨመርም ደግሞ እኔ ለምን እክዳለሁ? ከተጨመረ 500 ግን አልተጨመረም፣ 8000 ብቻ ነው ያለችኝ። ደግሞ ወንድሞች እስከሚልኩ ድረስ ልጠብቅ አይደለም። ይሄንን እኔ ድምፅ አላደረኳትም፣ አልቀደዋትም፣ ወይም በ record አላወራንም። ለምን በቤቷ ቁጭ ብዬ ከልጆቿ ጋር ቁጭ አርጋ ከሰራተኞቹ ልጆች ጋር፣ ከልጆቿ ጋር ስልሽ ከሰራተኞቹ ጋር ነው፣ ከአበሻዎቹ ጋር ስለሆነ የተነጋገርነው እዛው ለዛውም ስለሆነ receipt ኡን የተላላክ ነው። ይህንን ያልቀደዋትም። ሲጀመር እኔ ከሙኒት ጋር ሲሄድ ይሄ ይመጣል ብዬ አበደን አላሰብኩኝም። እሷ ራሷ ታውቃለች።
ምን ያክል እምነት እንደጣልኩባት፣ እሷ ምን ያክል የኔን confidence እንደወደደችው። እዛ ደግሞ مكتب ሄዳ ተናግራለች። የእኔ مكتب አይደለም አላልኳትም። ለምትለው مكتب ኡ እሱ አይደለም የእህቴ ነው ያለችኝ። እህቷም አይደለችም ደግሞ፣ እሷ ሌላ እሷ ሌላ ናቸው። በዛም ደግሞ ይሁን እሺ ተካሄደች እሷ ትካድ፣ እኔ ግን አልክድም። مكتب ኡ አይደለም። ታመጣለች ሰው የወደቀም ታገኝ፣ ማዳም የጣለውም ታገኝ፣ ሴት ወደ ኢትዮጵያ የሚሳፈር እየጣሏቸው ታገኝ፣ ወስዳ የምትሰጥበት ቢሮ ነው። ግን ቢሮ እሱ አይደለም። ይሄ እንትን አይባልም፣ አይዋሽም።
ወደ አንቺ ጉዳይ አሁን
እኮ ያው ግልጽ ለማድረግ ነው። እኔ ወንጀለኛ እንዳልሆን እያጠራው ለመሄድ ነው። እዛ ደግሞ የተሳደብኩት ነገር ቢኖር ኖሮ أكيد ቶሎ ብለው مكتب ኦቹ ካሜራ ይከፍቱ ነበር። ካሜራ ይከፍቱ አልተሳደብኩም።
ማን ብሎ ነው?
እኔ ምንድን ነው ያልኩት?
መጨረሻ ላይ ነው አስተያየት መስጠት የምንችለው። ስለዚህ አንቺ አንድ ቦታ ላይ ደጋግመሽ ደጋግመሽ የምትይ ከሆነ ሰውን ታሰለችው። አዎ፣ ያቆምሽው ስራ አስገብታሽ ነው። ስራ ሁለተኛ ስራ ልካሽ ነው።
ከዛ እንትኑ ተላከ፣ 150,000 ብር ላኩልኝ አልኩኝ። ከኢትዮጵያ ስላኩላት ስትሰጠኝ ስሙ የሌላ ሰው ነው። ስልኩ የእሷ ይሁን እንጂ የተላላክንበት ስሙ የሌላ ሰው ነው። ከዚ የሌላ ሰው ሲሆን ራሱ ውስጥ እያወቀ ግን ቅር አለኝ አላልኳትም። ማምኛታለሁና ቅር አለኝ ይሄ ሰው ስም ነው ያንቺ አይደለም ምናምን አላልኳትም። ይኸው አለች። ምክንያቱም ማምኛታለሁ። በቃ ለምን እንደሆነ እንጃ በጣም ወደድኳት፣ በጣም አመንኳት። እዛውም ሆኜ ብዙ ልጆች እያነሳኝ ስላመጣኝ ሴቶች ልጆች እየወሰደ የ مكتب ስራ ስለሰጠኝ እዛ ነው የተመለስኩበት مكتب በጣም ደስ ብሎኝ ነው እኔ እንትን ያልኩት የላኩላት እንጂ እንትን አላልኩም፣ አልተጠራጠርኩም። በስምሽ ይሁን ምናምን ብዬ አልተከራከርኩም። ብሩ ላይ ብቻ ነው የተከራከርኳት። ከዛ ይጀመርልሻል ፎቶ ላኪ አለችኝ። ፎቶ እዛው ቤት ውስጥ በነጭ ሻርብ ተነሽ አለች። ተነሳው ላኩላት። የተላላክንበት ላኪ ያለችብኝ አለ ድምጻችን አሁንም በዋትሳፕ ግን እዛው ቤት ውስጥ ነኝ። ከዛ ሴት ናት ብላለች የምታሰራልኝ ማለት ነው። ጓደኛዋም ትሁን ምን አላውቅም፣ እሷም ትሁን አላውቅም። እሺ ብያታለሁ። ይህም ድምፁ አለ፣ ላኩላት ፎቶዬን። ከዛ ይሄንን ፎቶውን ላሰራልሽ እንትን የምልበት ቦታ ልከዋለሁ፣ ይሰራል፣ ይጀመራል። አንቺ ግን እስከዛ ስራ መጥቷል። እኔ ደግሞ ስራ ሸኘኝ አልኳት። ሙኒት እዚህ ቁጭ ማለት አልፈልግም፣ ስራ ሸኝ እስከምትጀምሪ፣ እኔም ለእጄ ለስራ። ከዛ ከጀመርሽ በኋላ ደግሞ ከኢትዮጵያ እኔ መሬትም ልሽጥ ቤትም ልሽጥ ብሩ ይመጣላታል እሷ ከጀመረች። ከዛ እሷ እንድጀምር መዋላ እንደሞ ከካደች በእምነቷ ያለ ትናገር፣ እኔ አልክድም። ጀምራ በዛ በ150,000 ብሩ እኔ ላስገባላት ነው ሌላውን እየተዋዋል ነው። ውለታው ላይ ግን ስንዋዋል አበሻዎቹ ልጆች እንጂ ድምፅ አላደረግኳትም። ከዛ ስራ ሸኘኝ አልኳት። ስራ መጥቷል፣ سواق መጥቶ ይወስድሻል፣ driver ማለት ነው የኔው። እኔ አልተመቸኝም፣ ስራ መጥቷል አለችኝ። የትም ነው አላልኳት፣ እሺ አልኳት። ያ ስራ ምን ነበረ መሰለሽ? ኩንትራት ሰጥታቸው ከኢትዮጵያ ወልመራ አምጥታ የሚሆን አግኝታት ይሆን ሰጥታቸው የጠፋችባቸው ሰዎች ናቸው። እኔ አላወቅኩም። ዝም ብሎ በውጭ የሚሰራበት ስራ መስሎኝ ሄድኩኝ። ነገሩ ግን ውስጥ ሚስጥሩ በኋላ እዛ ሲሄድ በጠፋችው ምትክ ነው የተተካሁት። ገብቶሻል? በ1,500 ነው የገባሁት። መጀመሪያ በተዋዋል ነው ያስገባችኝ እዛ ስራ። ከዛ ተነሳሁኝ። እዛ ስራ ሹፌር መጣ ሲወስደኝ ማዳሚቱ ትክፈል አልኳት የታክሲ ስላት አይቻልም አለች። ለምን ስላት እኔ ከአላይን ሳመጣሽ እኮ 350 ከፍያለሁ አለች። እና ታዲያ ያንን ላስገባ ነው እንዲአሁን ስላት ቢሆንም ለእኔም ቢሆን ለማዳሚቱም ቢሆን ከፍለሽ ሂጂ አለች። የት ነው የምሄደው? ስራው የት ነው? በፊት ቅርብ ነው ብላኝ ነበረ ስላት ዱባይ ነው አለች። ከዛ ስንት ነው የምከፍላት ስላት 200 ብር አለች። ማዳሚቱን ነበረ የሚመለከተው አንቺን ነው ካልሽኝና በዛ ደግሞ ካልአይን ባመጣሁበት ታሳበብሽ እሺ እከፍላለሁ ችግር የለውም አልኩና ከፈልኩ 200 ብር ዱባይ ለሄድበት ማለት ነው። ሄድኩ እዛ ስራ ገባሁ። ቀኑ መቼ ነው? እሁድ ነው። እሁድ ነው ገባሁኝ። ቀኑ 2 መሰለኝ፣ ስድስተኛ ወር 2 ባልሳሳት፣ ስድስተኛ ወር 2 መስሎኛል። ሄድኩኝ ገባሁ። ስድስተኛ ወር 2፣ ስድስተኛ ወር 2 መስሎኛል ቀኑ። 10 ቀን ነው 12 ቀን ሆኖኛል እሷ ቤት። 2 ቀን ከመክተቦቹ ጋር 10 ቀን እሷ ቤት ቆይቻለሁ። ስራው እስከሚመጣ ማለት ነው። ስራ ይሸኘኛል አልኳት፣ ግን እኔ በማግስት ነበረ። ከዛ ሄድኩኝ እዛ ስራ ዱባይ ገባሁ። ገብቼ እዛ እየሰራሁኝ የላከች በምንድን ነው? በምግብና ልብስ ላጥብ ልተኩስ ብቻ ናቸው። እዛ ሄድኩኝ ልብስ ላጥብ ምግብ ልሰራ ልተኩስ ብቻ ነው አልኳት። ሴትዮዋ እሺ አለች። ገባሁ እየሰራው እያለ እሁድ ሰኞ፣ ማክሰኞ፣ እሮብ ዕለት ሴትየዋ ልብስን ጨረስኩ። ልብስ በጣም በዝቷል። ሰርግ ቤት ነበረ፣ ሰርግ ነበረባቸው ሴት ድረዋል እና በጣም ቤቱ ቆሽሿል፣ ልብስ በዝቷል። ያንን 4 ቀን ፈጀብኝ። ምግብ እየሰራው ልብስ እያጠብኩ እየተኮስኩ ረተብኩላት ቤቷን። ፊሊፕን አምጥታ አጸዳች። ሐሙስ ዕለት፣ ሮብ ዕለት ማለት ነው። ሐሙስ ዕለት ከዛ አጸዳች። ሮብ ዕለት እና ሐሙስ ዕለት ብቻ በኋላ እንትን ላይ መረጃ ላይ ይወጣል። አጸዳች። ከዛ ካጸዳች በኋላ ምን አለች? መሬም አለችኝ። አቤት ስላት ማዳሚቱ ያመጣሁሽ አዎ ሙኒት አለችው ምግብና ልብስ ልተኩሽ ልታጥቢ ነው፣ ግን አሁን ቤቴንም አጸዳው ፊሊፕን አምጥቼ አሁን ግን ጽዳት ትሰሪያለሽ አለችኝ። አልሰራም አልኳት። አልሰራም። እንደውም እኔ በጊዜ ሲባል የሰማሁት አለኝ ወንድሟ መጥቶ ለእንግድነት የአረቢቱ ማለት ነው እንደ መሻላ መሻላ ጥሩ ሰራተኛ አግኝተሻል ከየት አመጣሽ ሲላት customer ኤ የባለፈችዋ ሰራተኛ የጠፋችዋ ምትክ ናት፣ customer ኤ ሰጥታኝ ነው አለችው። ለእኔ እየሰማው ነው፣ እሷ ግን እኔን አታስብም። በዚህ ከመኪና ላይ ዕቃ እያወረድኩ ነው እንዲህ ሲባል ሰማሁ። በጣም ተናደድኩ። እንዴ ሙኒት የተካች ኩንትራት ነው እንዴ? በኩንትራት በጠፋ ሰው ነው እንዴ በ1500 ብላ ላከች ብዬ ውስጤ ተበላሸ፣ ተናደድኩ። በዛ ላይ ሴትዮዋ ማታ ምን አለችኝ? ጽዳትን ትጨምሪያለሽ አለችኝ። አረ እንደውም ሆድ ብሶ የነበር እንኳን ጽዳት ልጨምር፣ እኔ ከሙኒት ጋር የተዋዋልኩት ምግብ ልብስ ማጠብና መተኮስ ስለሆነ አልፈልግም አልኩና እምቢ አልኳት።
እሺ
ልደውል ነው ሙኒት ጋር።
መርየም፣ እሱን ስራ ስትነጋገሩ ለስንት ጊዜ ነው የተነጋገራችሁ እዛ ስራ ላይ?
እሷ ወረቀቴን ትጀምራለች፣ እኔም ከኢትዮጵያ የሚሞላውን ብር እሞላለታለሁ። ከጀመረችልኝ በኋላ ትጨርስልኛለች።
ኢቃማሽ ይሰራ ኢቃማሽ
እኔና ሙኒት የተዋዋልነው ኢቃማ ሲሰራ ለእጅሽ ለእጅሽ ይሆንሻል፣ ግድ የለሽም።
ለ28 ቀን ማለት ነው። አንድ cancellation 28 ቀን ነው የሚቆየው።
አዎ፣ ቀኑ ግን 12 ሆኗል። ከሄድኩበት ከዛ ከተቀበልኩበት ከ cancellation ይዤ ወደ እሷ ቤት ከሄድኩኝ 12 ቀን ቆየን። እሷ ቤት ቆየው 2 ቀን መጥተው ስራ እስኪገኝ
እሺ ቀጥይ።
ስራ እስኪገኝ ድረስ እሷ እየፈለገኝ ሌላ የማገኘው ልጅ ብላይ ነበረ እዛው ኡሙል ገይል ቅርብ ያልሆነ።
ብሩን ያስገባሽው መቼ ነው? ብሩን ያስገባሽበት ደረሰኝ ቀኑን ማየት ፈልጋለሁ። ምክንያቱም አንቺ cancellation
ደረሰኙ አለ፣ ደረሰኙ እልክልሻለሁ።
እሺ ቀኑ ታስታውሻለሽ? በ18 አምስተኛ ወር cancellation ተሰጥቶሽ ቀን ስንት ላይ ነው አንቺ ብሩን ያስገባሽ?
ብሩን ያስገባሁለት
May 16 May
እኮ አለ፣ እንትኑ ላይ አለ።
May 26 May 26 2025።
ልኬለታለሁ።
እሺ ብሩን ያስገባሽው May 26 ማለት አምስተኛ ወር ቀን 26 cancellation በተሰጠሽ በ8 ቀን በስምንተኛው ቀን ብሩን ያስገባሽው። Free visa ልትሆኚ የወሰንሽው። ቢሮ ያደርሽው የመጀመሪያው ቢሮ ያደርሽው ስንት ቀን ነው?
በቃ አንድ ሮብ ማታ ሄድኩኝ።
ሐሙስ
ሐሙስ ማታ ተመለስኩ።
አንድ ቀን ብቻ ነው። እሺ፣ ጥሩ።
ሌላው ቀን ከሰው
Okay፣ አሁን እዚህኛው ቤት ደርሰናል። እዚህኛው ቤት ሴትዮዋ እንትን ስትልሽ ጽዳት ተጨምሪያለሽ ስላለችሽ ሆድ ብሶሽ ምን አልሻት? እሱ ጋር
አልፈልግም አልኳት። ከዛ ስላት ሙኒት ጋር እደውላለሁ አለች። ደውይ አልኳት፣ እዛው እንደቆምኩኝ ማለት ነው። አሁን እደውላለሁ አለ። ምንም ችግር የለውም ደውይ። እኔ እኮ ህጋዊ ሰው ነኝ። ዝም ብዬ ከውጭ አይደለም የመጣሁት። ፓስፖርት አለኝ፣ cancellation አለኝ። ስለዚህ እኔ ደግሞ እዚህ ጋር የመጣሁት ኩንትራት አይደለም። አንቺ ስታወራ የሰማኋት ግን ለወንድሟ ልክ በኩንትራቲቱ እንደተተካው ነው። ገብቶሻል? በጠፋቸዋ ያንን ስታወራ ደግሞ የሰማኋት ለእኔ አይደለም ያወራችው ለእንግዳው ለወንድሟ ነው፣ የሴትዮዋ ወንድም። እኔን እንዴት አገኘሻት? ጥሩ ሰራተኛ አግኝተሻል፣ ከመኪና ላይ ዕቃ ሳወርድ ማለት ነው ሲላት ከየት አገኘሻት? Customer ሄደች የሰጠችኝ በጠፋች ሰራተኛ ተተክታ ነው ብላ ስትል ሰማኋት። በጊዜ ማለት ነው። ሲመሽ ነው ያ ወደ እያለ እየተጉላላ ሙኒትን ለማናገር ጊዜ እየጠበቅኩኝ ስራ ላይ ስለነበርኩኝ በጣም ለስራ የሚበዛው ፎቅና ምድር ነው። የሰው ብዛት ይሄ ነው አትዩም። በዛ ላይ ጽዳት ስትጨምርብኝ አጸድቻለሁ ዛሬ ፊሊፕን አምጥቼ ለሌላው ቀን ታጸጃለች ብላ ስትለኝ አልፈልግም ስላ ሙኒ ጋር ልደውል ነው አለች። ደውል አልኳት። ደውይ አሁን አሁን ደውይ አልኳት። ደወለች። ደውላ ስታናግራት ሙኒት ያው ታውቂያለሽ፣ ትዕግስት እንትን አትልም፣ በጣም ትናደዳለች። ያኔ አንቺን እንድታዳምጥ አትችልም። ዝም አልኳት። ተነጋገረች ከሴትዮዋ ጋር። አልፈልግም አልኩኝ። ጀዋዛትም አለኝ ቀራ እንትን cancellation ም አለኝ እያለ ትላለች ስትላት ትምጣና ጀዋዛተን ስትፈልግ ትውሰድ ትውሰድ፣ አስወጫት አለች። ከዛ ሴትዮዋ አልፈልግም አልኳት። ሴትዮዋ ሂሳብሽን አለችኝ። ሂሳቤን ነገርኳት። የታክሲ ደግሞ ከፍዬ ነው የመጣሁት ስራት አያገባኝም አለች። ከዛ ሙኒት አናገርኳት በሴትዮዋ ስልክ። ለምንድን ነው መጀመሪያ ኩንትራት ጠፋችበት ቤት ምትክ ላክሽ ስላት off ሆነች። እኔ እንደዛ ነው እንደ የተካውሽ አለች። አዎ ሴትዮዋ ስትል ሰማኋት አልኳት። ለማ ስትል ብላ ሲታርጋ ያዘችኝ። እኔ ከዚህ ቤት ሳልወጣ ለከሌ አወራች ለከሌ አወራች አላለሽም፣ ግን ስትል ሰማኋት። خلاص እኔ አልፈልግም አስላም። በመጀመሪያ በዛ ከፍቶኛል። በሁለተኛ ደረጃ ደግሞ ለምግብ ለልብስ ማጠብ ለመተኮስ ነው አይደል የሸኘሽኝ አልኳት። አዎ አለችኝ። እና ደግሞ ጽዳት አልጨምርም፣ በጣም ነው ስራ የሚበዛው። እስከዛሬ የሰራሁት ራሱ ከአቅሜ በላይ የሆነ ያኔ ለችግሬ ስል ይገፋል ብዬ ነው የሰራሁት። አሁን አልፈልግም ስላት ወደ ቤቴ እንዳትመጪ ቤት ኪራይ ፈልገሽ ኢጃዛ ቤት ፈልገሽ በዛው ሂጂ ስትለኝ እኔ በጊዜው አሁን ሴትዮዋ ውጭ አለች። ራሱ ልታስወጣኝ ውጭ ብላ ጨርሳለች። ከአንቺ ጋር ጽዳት ካልጨመርኩ ውጭ ብላለች። አንቺም ደግሞ አስወጫ ብለሻል። እኔ ደግሞ በጊዜው ደግሞ አሁን አንቺ ጋር ነው ያረፍኩት። ከላይም በኃላፊነት ያመጣሽኝ አንቺ ነሽ። እኔ አሁን የማንም ቤት አሁን በአሁን አግኝቼ እገባለሁ። ተቀበይ ልምጣ ስላት አበዴን ይሄ ድምፁ አለ፣ ይሄ በ voice አለ። አበደን አትመጭም አለችኝ። እና የት አርፋለሁ? ቀን መስቷል። ጾመኛ ነኝ። አረፋ ነገ ነው። እንዴት ሆኜ ነው እኔ ቆይ አሁን የቤት ኪራይ ፈልጌ አሁን ተደዋውዬ አሁን ልምጣና ቤትሽ ኢጃዛ ቤት ፈልጌ እሄድልሻለሁ። ወረቀቱን ደግሞ ታስጨረሽልኝ ታስጀመርሽልኝ እስካሁን አላስጀመርኩትም ብለሻል። አስጀምሪ፣ እኔም እንድጨርስልሽ ብሩን። ካልጨረስሽልኝ ደግሞ አልጨርስም በይና ቁርጥ ያለውን ንገሪኝ። እኔ ግን ቤትሽ ልምጣ አሁን ስላት አበዴን አመጭም አለች እና ግግም አለች። እኔ ታክሲ ከኦንላይን ጠለብኩኝ፣ ከ group ላይ ማለት ነው፣ ከዋትሳፕ ላይ ጠለብኩኝ። መጣልኝ። አምሽቶ ነው የመጣልኝ። ሰዓቱ ሄደዋል። ከሴትዮዋም ጋር ስንነጋገር ሰዓዳሽ ነው በዚህ በዱባይ የመጣልኝ ሰዓዳሽ ምናምን 11 ሰዓት ከምናምን ነው የመጣልኝ። ወጣው ቀድሞ ታክሲ ሳይመጣ ሴትዮዋ አስወጣችኝ ከቤት በር ላይ ማለት ነው። ወጣው እኛ በር ልንዘጋ ነው። ታክሲ አልመጣም። ውጭ አለችኝ። ውጭ ላይ ጠበቅኩኝ። ታክሲ ሲመጣ location ላኪልኝ ሙኒት እየመጣሁ ነው ስላት አልክም እንዳትመጫ በደን አለች። ሙኒት ላኪልኝ፣ የት ልውደቅ? እኔ አሁን ተነስቼ አሁን የማንን ቤት ልፈልግ? በጀም ደግሞ ብር እንደሌለ ታውቂያለሽ። ወደዚህ ስመጣ ከፈልኩኝ። አሁን ስመጣ የታክሲ ከፍላለሁ። ከየት አመጣለሁ ታውቂያለሽ። እንደገና ደግሞ አሁን በአሁኑ ደግሞ የቤት የሚከራይ ቤት ፈልጌ መግባት አልችልም። ላኪልኝ ብላት አበይዴን ሞጫታለሁ አልክም location አለች። እኔ ደግሞ location ያስቀመጥኩት መቼ ነው? በአሁኑ ሰዓት ሰው አልተማመንም። እቤቷ እያለው እንደ ሰው ሰው እንደሚያደርገው location ያለሁበትን ለወንድሜ ልክ ያለው ወደ ኢትዮጵያ ማኖርም አለብኝ። ይሄ በማንም የተጠበቀ ነው። የወደኩበትን ቦታ ማወቅ የለብኝም እንዲ አለብኝ። አላውቃት፣ የሀገሬ ልጅ አይደለች፣ አንተዋወቅ። ቤቷ ቀጥታ ሄጄላታለሁ። Location ልካለኝ። በቤቷ ቁጭ ብዬ ግን ብሬን ሰጥቻ ፓስፖርቴን ሰጥቻ ሲሄድ location መላኬ ወደ ወንድሜ ይሄ ወንጀል አድርጋ ይዘዋለች። እሷ ወንጀል ከሆነ እናንተ ፍረዱ። ይሄ ማንም እንደ ማንም የሚሄድበት ቦታ ማዳም ቤት ሲገባ ቢሆን ይልካል ለወገኑ location፣ ምክንያቱም የወደቀበትን ለማወቅ። እኔም ልክ ቤቷ ስገባ ነው location የላኩት። እሷ ግን location ይዛለች ብላ ነው እንትን የምትለው። እኔ ብይዝ ባልይዝ ምን አረጋታለሁ? ምንም አላረጋትም። ይሄን እዚህ መሀል ላይ ላስገባብሽ ብዬ ነው እሷ እንደ ወንጀል ስላስያዘች ነው ይሄን። ከዛ ለመንኳት አልፈልግም ብላ ሹፌሩ ይዞኝ እየሄደ ነው የማናግራት ብላት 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 ይሄን የማደርገው በልጁ በሹፌሩ ታስሮልኝ ነው እንትን شبكة ስልኬም ብር አይበላም እንትኑ ይሄ የ SIM card አይሞላም። ይሄ ሰው ሲደውልበት ብቻ ነው የሚሰራው። ከዛ እየለመንኳት እየለመንኳት መንገድ ለመንገድ ላይ ስራት አላከችውም። ልክ አጅማን መግቢያችን ላይ ስንደርስ ልጁ በጣም ተቆጣ። ታላከች ቆይ እኔ ህይወት እየወሰድኩሽ እንደሆነ የማውቀው ትላክልን እባክሽ ሲል ደውልላት አልኩና ቁጥሩን ሰጠሁት። ቁጥሯን ሰጠሁት፣ ደወለላት። ደውሎ የት ነው ያለሽበትስ ቦታ location ሽ ስላት ያለሁት እሙል ጎይል ነው አለችና location ላከች። ከዛ በኋላ ስትልክ እሱ ደግሞ አበደን ሰዓቱ ሄዷል፣ መሽቷል። እኔ እዛ አጅማን ነው ብለሽ ነው የጣለብሽኝ። ለአጅማን ነው 200 ብር ልትከፍሊ 100 ብር ልትከፍሊ የተዋዋልሽኝ፣ ክፈይ 100 ብሬን ውረጅኝ። እሙል ጎይልም አልወስድሽም። እሷም ደግሞ እንደዚህ ተለምና ስላላከች location እፈራለሁ ብሎ ጥሎኝ፣ ወላሂ የጣለኝ ልጅ ራሱ ይጠራል አለ። ጥሎኝ ሜዳው ላይ አጅማ ሜዳ ላይ ሄደ። አበሻ ለምነሽ እደሪ ለዛሬ ለነገ እሷ ታንሳሽ በሌላ ታክሲ ሂጅ እንጂ ይህ ቦታ የላከችልኝ location አሸዋማ ቦታ ገጠራማ ቦታ ነው። ከአሁን በኋላ አልሄድም። እሷም እንደገና ደግሞ እንደዚህ እየተቆጣኝ location ልካልኝ አልሄድም፣ አንቺም ችግር ላይ ብትወድቂ ራሴ እጠየቃለሁ፣ እኔም አልሄድም ብሎ ወርውሮኝ ሄደ። ሰዓቱን ስንት ሰዓት ነው? በዛ ሰዓት ናሽ ምናምን 12 ሰዓት በዱባይ ከምናምን ያኔ ደቂቃውንም ባላክ ማለት ነው። ጥሎ ሄደ። በቃ ሜዳው ላይ ወላሂ ሜዳው ላይ አውርዶ ሄደ። ልጁ ይናገራል። አገናኛቸዋለሁ ከፈለኩ ልጅን ማለት ነው። አለኝ እኔ የልጁ ቁጥር። ጣለኝ ሄደ። አበሻ ለመንኩ መንገድ ላይ አግኝቼ ዝም ብዬ አላውቃቸውም። ሻንጣ ይዣለሁ፣ የስራ ሻንጣ። ጾመኛ ነበርኩ፣ አላፈጠርኩም። በጣም እርቦኛል። አረፋ ነገ አረፋ ፍች ነው። በጣም ተዳክሜያለሁ። ከዛ ስልጤዎች ልጆች አገኘሁ። አበሻ ናቸው አልኳቸው። በጣም ተናድጃለሁ፣ እያለቀስኩኝ ነው ስላቸው አዎ አሉ። እስኪ እንደዚህ እንደዚህ ታክሲ ጥሎኝ ነው የምሄደው ወደ ሙልጎል ነበረ። ጣለኝና ሄደ። ካሁን በኋላ።